እወደዋለሁ፣ ትዳሬ ነው፣ አልከዳሁትም።
ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን
በሽማግሌ ተነጋግረን እንፈተዋለን። በጣም ይቅርታ አድርጉልኝ።
አንድ ሳምንት በህይወታችን ውስጥ የዚህን ያህል ለውጥ ያመጣል ብዬ አላሰብኩም ነበር። ልክ የዛሬ ሳምንት በዚህ ቀን ነበር ሩሃማ ሰይፉ ሾው ላይ የቀረበችው። ልክ የዛሬ ሳምንት ነበር ለምን እንደቀረበች ምክንያቷ ሳይታወቅ ሰይፉ ላይ ቀርባ ኩላሊቷን ስለሰጣት ስለ ባሏ ጥሩ ጥሩ ነገሮችንና ስለ ወደፊት አስደሳች ህይወታቸው በተስፋ ተሞልታ ስታወራ የነበረችው። ከዚህ በኋላ ግን ብዙ ነገሮች ተከሰቱ። በእኔ ስም ዋሽታለች ያለው ባሏ ወደ ሚዲያ መጣ። ጉዳዩ ተራገበ። ብዙዎች በእርግጠኝነት ድራማ እየሰሩብን ነው ብለውም ደመደሙ።
ሩሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎናም ነበርኩኝ። ግን አሁን ላይ የኔና ሩሃማ ኑሮ የተለያየ ሆኗል። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሩሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል።
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ግን አሁንም ጉዳዩ አላበቃም። የዛሬ ሳምንት እንደዛ በደስታ ስትስቅና ስታነባ የነበረችው ሴት ሁለቱም ኩላሊቶቿ fail አድርገው ተስፋ ሳትቆርጥ ከህዝብ ለምናና ካፈቀራት ልጅ ኩላሊት ወስዳ ህይወቷን ያቆየችው ሴት ሰይፉ ሾው ላይ በቀረበች በሳምንት ልዩነት ለመቆየት የዛን ያህል የለፋችበትንና ዋጋ የከፈለችበትን ህይወቷን በራሷ እጅ ለመንጠቅ መርዝ ጠጣች።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ከቅርብ ጊዜ ወዲህ የዚህ አይነት ታሪኮች social media ላይ ተወልደው እዚሁ ተፈትፍተው እዚሁ ቢያበቁም የእነዚህን ሰዎች case ግን የህግ አካላቶች በደንብ ሊይዙትና ሊመረምሩት የተፈጠረውንም በሙሉ ለህዝብ ሊያሳውቁት ይገባል። ሌላው ይቅርና ስለ እነዚህ ሰዎች በተራገበው የእርዳታ ወሬ ብቻ ስንት ደጋግ ሰዎች የታመሙ ሰዎችን ተረባርበው ከማሳከም ወደ ኋላ ይላሉ። ከአንድ ሳምንት በፊት ሩሃማ እንዲህ ብላ ተናግራ ነበር። 4 ዓመት ኩላሊቶቼ ከጥቅም ውጭ ሆነው ወደ ሞት እየሄድኩኝ ባለበት ሰዓት አሁን ላይ ስማቸውን በሚዲያ መናገር የማልፈልገውን ቲክቶከሮችን እባካችሁ በ live ግቡና ብር አሰባስቡልኝ ብዬ ለመንኳቸው። እነሱም እሺ live ገብተን ብር እናሰባስባለን፣ ነገር ግን ከተሰበሰበው ብር ላይ 30% ኮሚሽን ትከፍይናለሽ አሉ ብላ መናገሯ ይታወቃል። የተፈጠረው ግን ምን ነበረ?
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግሯለች ቅድም። እኔ ይሞላል ብዬ አሳቁ አልነበረኝ ምንም በቃ ማለት ነው። ኤልሮይን ሳየው ራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ብዬ ጭራሽ ምንም እንትኑ ሀሳቡ አልነበረኝም። እና የዛሬን ቀን ለማየት ማለት ነው እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቂ አውርታ ጨርሶ አውርታ ጨርሶም እንዲህ ተናግረ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ተባል ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ለመለክ በቃ ለመኖር እድል የከፈታችሁልኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናርድዬ ነው። መቼም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ኡን እስክትከፍቱት እስክታወሩ ሞላ በቃ አመሰግናለሁ። እኔ እንጃ አልመሰለኝም ነበረ እና ማመን ራሱ አልቻልኩም። በቃ እና በቃ እኔ ዘመዶቼ ናችሁ። በቃ ከዘመዶቼ በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ። ከነሱ በላይ ፍቱን መድኃኒቶቼ ናችሁ። የእድሜ ልክ መድኃኒቶቼ ናችሁ። እኔ ምን እንደምል አላውቅም።
ይኸውልሽ ሩሃሚዬ፣ አንድ ነገር ልንገርሽ። እንግዲህ ይሄ እምባ እኛን በቃል ኪዳን የሚያስብ ይሄ እምባ ያ ማለት ከምር እንደ group ሆናችሁ ስናወራ የነበርነውን እናውቃለን። ሰው ፊት መቅረብ ያስጨንቃል። የእውነት የምነግራችሁ በሳምንት ውስጥ 3.6 አካባቢ ሰብስበን ዛሬ ኤልሮይ ሲሄድ አይታችኋል። ወዲያው ነው የሩሃሚ የመጣው እና እንደ group በጣም ያስጨንቅ ነበር። 1.5 ሚሊዮን ለመድረስ ከዛ ፊት የተሰበሰበ አንድ ነጥብ ስለነበረ እሱን ገንዘብ ለመሙላት ያስጨንቅ ነበረ። As a group በጣም ነበረ ስልክ ተደዋውለን የምንነጋገረው ብዙ ነገር የነበረ ባለመግባታችን መንገድ ላይ በሆነ በብዙ ነገር። ግን አንድ ነገር ምንድን ነው የማምነው፣ እግዚአብሔር ነገሮችን ሁሉ ይጨርሳል። ዛሬ የአንቺ ጉዳይ በእኔ አይደለም፣ በናርዲ አይደለም፣ Thank you። እግዚአብሔር ይባርካችሁ። የምትሰጡ gift የምትሰጡ go ahead ስጡ፣ እኛ እንናገራለን። ከምር እግዚአብሔር ይባርካችሁ። እና እዚህ ውስጥ ማናችንም በአንቺ ህይወት ላይ አንዳችም ያደረግነው ነገር፣ thank you ፊሊሞን፣ የእግዚአብሔር ይባርክ። አንዳችን በአንቺ ህይወት ላይ እዚህ ጋር መጥቶ የሚሰጥሽ ሰው፣ ገንዘቡን የሰጠሽ ሰው፣ ጊዜያችንን የሰጠንሽ ሁሉ እግዚአብሔር አንቺ እንድትድኝ ቀኑ ነው ስላለ ነው፣ ስለፈቀደልሽ ነው። ነገም በህይወትሽ ላይ የማንም ውለታ የለብሽም፣ የማንም አደራ የለብሽም። ድነሽ በህይወትሽ፣ thank you ፊሊሞን፣ እግዚአብሔር ይባርክ።
ፊልሞን በጣም ነው የምናመሰግነው። ከምር በጣም ነው የምናመሰግነው።
ድነሽ ደግሞ አንቺ ይሄንን የምትከፊው ለእኛ አይደለም።
Respect.
ነገ በአንቺ በምትኖሪ ህይወት ላይ ሌሎች ከፊትሽ የሚመጡ ሰዎች ፊሊሞን wow ተባረክልን፣ እግዚአብሔር ይባርክ ወንድም አለ እና
ሁላችሁም ፊሊን king ያላችሁ ሁላችሁም አመስግኑ።
ለሌሎች ተከተሉት፣ ተከተሉት።
ፊሊን
ሌሎች ያላችሁ gift ያላችሁ ተከተሉት።
ፊልሞንን thank you በሉት።
Thank you ጻፉለት፣ እግዚአብሔር ይባርክ በሉት። ቀላል ነገር አይደለም።